ኢዘዲን አባቢ አባገሮ እባላለሁ እና የዚሁ አካባቢ ተወላጅ ነኝ። አሁን እዚህ ላይ እንደምታዩት በተደራጅተን ነው፣ በማይክሮ ተደራጅተን ለአምስት ሆነን ነው ይሄን የፓፓዬ hybrid ኡን ምርጥ ዘሩን ነው እያመረትን ያለ ነውና ይሄ እንደምታዩት ይሄ ፓፓዬ hybrid ነው፣ Red Lady ነው የሚባለው እና ተተክሎ በ9 ወሯ ነው ማበብ የምትጀምረው ማለት ነው። እና አሁን እንደምታዩት ይሄ 12ኛ ወሩን ይዟል። ገና ፍሬ መስጠት መጀመሩ ነው እና ከዚህ በኋላ ደግሞ አላህ ካለ ገቢውን ወይ የልፋታችንን ማግኘት እንጀምራለን ብለን ነው የምናስበው። ቢያንስ እስከ 250 ሺህ እስከ 300 ሺህ ብር አውጥተንበታል እስካሁን ማለት ነው። ያው ኢንሻአላህ አላህ ከፈቀደልን ቢያንስ እስከ 2500 ምናምን ግንዶች ይሆናሉ እና እስከ 3 ዓመት ፍሬ እየሰጠ ስለሚቀጥል በአንደኛው ዙር ቢያንስ እስከ 1.5 ሚሊዮን ብር ምናምን እንጠብቃለን። የግብርና ባለሙያዎቹም በየጊዜው መጥቶ ያዩናሉ፣ እንዲያድርጉ እንዲስሩ ምናምን ይሉናሉ እና እነሱ እስከዛሬ እያገዙ ነው በተለያየ ነገር። አንዳንዴ ደግሞ ኬሚካሎችንም እያቀረቡልን እያገዙን ነው ያሉት እስካሁን ማለት ነው። ማዳበሪያ በትክክል ቢያገኝና ውሃም በትክክል ሲያገኝ እስከ 3 ኪሎ ምናምን ይሆናል። አሁን እዚህ ያየነው እስከ 3 ኪሎ ነው። አናሳዋ ደግሞ እስከ ግማሽ ኪሎ ወይ 1 ኪሎ ነው የምትሆነው ማለት ነው። ወደ መሸጥ እየገባን ስለሆነ የገበያ ትስስር ላይ ትንሽ ችግር አለ እና ስለዚህ አሁን ለተለያዩ ሆቴሎች ለጁሶች ለማቅረብ እንትን እያደረግን ነው፣ እየጠየቅናቸው ነው። ግን የበለጠ እኛ ተጠቃሚ የምንሆነው ቢያንስ እዛ ቦታ አግኝተን ገበያውንም ለማረጋጋት ደግሞ እዛ ላይ ብንገባ ለየጁስ ቤቶቹ ለየሆቴሎቹ ከዛው ማቅረብ እንችላለን ብለን ነው የምናስበው። የኛውን የግብርናውን ስራ አስፍተን ለመስራት እንፈልጋለን። በስፋት መሬት ለዚህ ለግብርና ምቹ የሆነ መሬት ብናገኝ አስፍተን መስራት እንችላለን። ሌላው ደግሞ ፋይናንስ ነው። ፋይናንስና መሬት ብናገኝ ብለን ነው።